ዛሬም በአዲስ አበባ ውስጥ ምርጥ ቤት 275 ሺህ ብር በወር የተከራየ ለሽያጭ በጥሩ ዋጋ ወጥቷል። የሚገኘው አዲስ አበባ ውስጥ ለቡ አካባቢ ሲሆን 500 ካሬ ሜትር ground plus 2፣ 11 መኝታ ቤት፣ ሁለት ሳሎን፣ ሰባት መታጠቢያ ቤትና ስድስት መኪና ማስቆሚያ ግቢዎችም አሉት። ዋጋውን ደግሞ ቤቱን ካያችሁት በኋላ ነግራችኋለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ዛሬም አንድ ቆንጆ ቤት ይዤላችሁ መጥቻለሁ። ይህን ቤት ላስጎብኛችሁ። እጅግ በጣም የሚገርም ቤት ነው። ዘመናዊ ቤት አሁን በዚህ ወር ውስጥ ተከራይቶ ይገኛል። ምርጥ ወራዊ ገቢ ያስገኛል። ከ6 ወር በኋላስ ምን አይነት ገቢ እንደሚያስገኝም እያንዳንዱ ነግራችኋለሁ። እንግዲህ ግቢው እንደምታዩት ስድስት መኪኖችን ማስቆም የሚችል 500 ካሬ ሜትር ground plus 2 ነው። የሚገኘውም በአዲስ አበባ ውስጥ በለቡ አካባቢ ነው። ይህ ቤት እንግዲህ ሁለት garden ኦች አሉት። አንደኛው garden ይህን የምታዩት ይመስላል። እጅግ በጣም ሰፊ ነው። እንግዲህ እናንተ በሂደት ከፈለጋችሁ እዚህ ላይ ሌላ ቤት ብትሰሩበትም በጣም ቆንጆ ነው። ሌላ garden ተጨማሪ ስላለው ማለት ነው። ይሁን እንጂ እጅግ በጣም በዚሁ ቢቀጥል ደስ ይላል። ለልጆች መጫወቻ ወጣ ገባ ብሎ ቢያዩበት እጅግ በጣም ደስ የሚል ነው። ታዲያ ወደ ዋና ቤቱ መግቢያ ዋና በሩ አንደኛው ይህ ሲሆን ሁለተኛው ከፊት ለፊት የምታዩት ከአልሙኒየም ወይም ከ French door ጎን ነው። ታዲያ ዛሬ ልንገባ ያሰብነው በዚህኛው በር ነው። እንግዲህ የምታዩት ትልቁ ሳሎን ነው። ይህ ሳሎን እንግዲህ እያንዳንዱ ቆንጆ ሆኖ ተሰርቷል። ሴራሚኩ የምታዩት እንግዲህ የወለሉ ሴራሚክ እጅግ በጣም በሚገርም ከውጭ በመጡ በውጭ የሴራሚክ ምርት ነው የተጠቀመው። መብራት እንግዲህ በምታዩት መልኩ ታዩታላችሁ። ስፋቱ ደግሞ እጅግ በጣም በጣም ገራሚ ነው። በተለያዩ አቅጣጫ ሆናችሁ ብታዩት እጅግ በጣም ሰፊ ነው። እንግዲህ ለማየት እንሞክራለን እኛም የሚቻለውን ያክል። የጅፕሰም ቦርዱ የሳሎን ውበት እጅግ በጣም ምርጥ የተባለ ነው። መብራቶቹ እንደምታዩቸው እንዲሁም ብርሃን እንዲያገኝ ተደርጎም የተሰራ ነው። በጣም ቆንጆ ቆንጆ የእንጨት ስራዎችን ደግሞ በሆምቤዝ የእንጨት ስራዎች ተጠቅሞ የሰራው። ታዲያ ይህ ቤት እንግዲህ እዚህ ላይ ሳሎን ያለ ሲሆን open kitchen ም እዚሁ እናገኛለን። እንግዲህ በአጠቃላይ ይህ ቤት ሳሎኑ ይህን ይመስላል። Open kitchen ኑ ይህን የምታዩት ይመስላል። በጣም ቆንጆ ነው። እንግዲህ ከ open kitchen ቀጥሎ ደግሞ ሌሎች ሌሎች class ኦች ወይም ሌሎች ክፍሎችን እናገኛለን። ታዲያ ከፍታው የቤቱ የሳሎኑ ከፍታም እጅግ በጣም ግሩም ነው። እንግዲህ ሁለት ያክል ሶፋዎችን ያለምንም መጨናነቅ መያዝ የሚችል ነው። እንግዲህ በጣም በጣም ሰፊ ተደርጎ የተገነባ ነው። ይህ ቤት እንግዲህ በአጠቃላይ ወደ 120 ካሬ ሜትር አካባቢ ነው የሳሎኑ ስፋት። እንግዲህ open kitchen ስራ በጣም ቆንጆ ነው የተሰራ ነው። እንደምታዩት እጅግ በጣም ደስ የሚል መብራት አለው። የእንጨት ስራዎቹ ቆንጆ የሚባሉ ናቸው። እንግዲህ ወደ kitchen ኑ ደግሞ ወደ ማብሰያ kitchen ኑ ስንሄድ ማብሰያ kitchen ኑ እጅግ በጣም ሰፊ የራሱ የሆነ ንፋስ መብራት እንዲያገኝ ብርሃኖች እንዲያገኝ ተደርጎ እዚህ ጥግ ዞን የተሰራው በምታዩት መልኩ ነው። እንግዲህ ማብሰያ kitchen የምናገኘው ከዋና kitchen ኑ ጀርባ ላይ ማለት ነው። ታዲያ እዚሁ ጎን ላይ ደግሞ የሰራተኛ መኝታ ቤት እንዲሁም የሰራተኛ ሽንት ቤት ሻወርም በዚህ በውጭ ቦታ ላይ ተዘጋጅቷል። እዚህ ፊት ለፊት የምታዩት የምጣድ ቦታ ነው። ከዚህ እንደወጣን ፊት ለፊት የምናገኘው የእቃ ማጣጠቢያዎች ነው። በጣም ሰፊ ነው። እዚህ ጎን ላይ ነው እንግዲህ የሰራተኛ መኝታ ቤትና ሽንት ቤት ሻወር የምናገኘው። ታዲያ ይህ ቤት እንግዲህ በአጠቃላይ በርከት ያሉ ያልተለመዱ የመኝታ ቤት ብዛት ያላቸውን ክፍሎች እናገኛለን ማለት ነው። እንግዲህ በየትኛውም side ከቤቶች ጋር ተገናኘም። እንግዲህ ይህን ካየን ከሳሎን ፊት ለፊት ደግሞ ground ላይ ደረጃ መውጣት ለማይችል እንግዲህ ደከም ላለ ሰው ወይም ለቢሮ አገልግሎት ነው የምትጠቀሙት አንድ ክፍል በዚህ መልኩ ተዘጋጅቷል። ቁምሳጥን አለው፣ መስኮት ተዘጋጅቶለታል። ጥሩ ብርሃን እንዲያገኝ ከ garden ኑ ፊት ለፊት ነው የተዘጋጀው። ታዲያ እዚሁ ጎን ላይ ደግሞ የሳሎኑ መታጠቢያ ቤትም ተዘጋጅቷል ከደረጃው ስር ማለት ነው። ታዲያ በዚህ መልኩ ground ላይ ያሉትን ካየን በኋላ ወደ አንደኛ ፎቅ ነው ጉዟችን የምናደርገው። እንግዲህ ደረጃው ስታዩት በግራናይት ነው የተሰራው። እንዲሁም handrail ኡም የተሰራው በጥሩ የእንጨት ስራ ነው። ታዲያ ፊት ለፊትም በምታዩት መልኩ ብርሃን ተዘጋጅቷል። እንግዲህ መብራት ቢኖርም ባይኖርም አያሳስብም ማለት ነው። ታዲያ አንደኛ ፎቅ ላይ እንደወጣን ደግሞ እንግዲህ አድማጭ ተመልካቾቻችን ይህ ቤት የምታዩት ደረጃው ማንኛውንም አይነት እቃ ይዛችሁ ለመጓጓዝ ብትፈልጉ በጣም ቆንጆ ሰፊ ነው። እንግዲህ አንደኛ ፎቅ ደርሰናል። አንደኛ ፎቅም እያንዳንዱ የሴራሚክ ስራዎች በብዛት በሚባል ደረጃ የውጩን የሴራሚክ ምርት ተጠቅሟል ማለት ነው። እንግዲህ ትልቁ መኝታ ቤት እዚህ ፊት ለፊት እናገኘዋለን። በዚህ በቀኝ በኩል የልጆች መኝታ ቤት ተጨማሪ።
አለ። እንግዲህ እዚህ ላይ በአጠቃላይ ስድስት መኝታ ቤቶች እናገኛለን። ትልቁ መኝታ ቤት ይህን ይመስላል። እጅግ በጣም ደስ የሚል ሰፊ ብርሃን በተለያየ አቅጣጫ እንዲያገኝ ታስቦ ተሰርቷል። ታዲያ ይህ መኝታ ቤቱም የምታዩት ፊት ለፊት ደስ የሚልን እይታ ይዞ green area ነው። ፊት ለፊቱ ከፍ ብሎ የሚታይ ነው። እንግዲህ ስፋቱም እዩት። Gypsum board ኡ፣ የመብራት ስራዎቹ በጣም በጣም አሉ የሚባሉ ምርቶችን ተጠቅሞ ነው ይህን ቤት የጨረሰው ማለት ነው። ታዲያ ይህ ቤት አሁን በሂደት ላይ ነው ያለው፣ ወደ ሽያጭ ቀርቧል። እጅግ በጣም የምትወዱት ደስ የሚል የ finishing ስራዎችን ነው የተጠቀመው። እናንተ ይህን ቤት ብትገዙት ወይም ገዝታችሁ ለማከራየት ብትፈልጉ ጥሩ ብር ነው እንግዲህ ተከራይቶም የሚገኘው። አሁን እንግዲህ በቅርቡ ገብተውበታል። ታዲያ ይህ ቤት ነፋሻም አካባቢ ለቡ ከዋና አስፋልት በ100 ሜትር እርቀት ነው የምታገኙት። ለማንኛውም የእምነት ተከታይ መሆን ይችላል። ታዲያ የትልቁ መኝታ ቤት ቁም ሳጥኑ ይህን ይመስላል። በጣም ሰፊ ነው። ከጫፍ እስከ ጫፍ የተሰራ ነው። የእንጨት ስራው እንደነገርኳችሁ ቆንጆ የሚባል ነው። እጅግ በጣም በጣም ምርጥ እቃዎች ተጠቅሞ ነው የሰራው። ታዲያ ወደ bathroom ኡ ቦታ ስንሄድ ደግሞ ጃኮዚ ተገጥሟል። እንዲሁም መታጠቢያ ቤቱ እያንዳንዱ እንግዲህ ምንም ይህን ይጠይቃል ወይም ይህን እንቀይራለሁ አስተካክላለሁ የምትሉት ነገር የለም። እንግዲህ መስኮቱም እንደምታዩት ብርሃን አሁን ለምሳሌ መብራት አላበራውበትም። እንግዲህ በዚህ ሁኔታ ላይ ነው ማየት እንድትችሉ ያደረግኩት ማለት ነው። በጣም ጥሩ ነገር ተጠቅሟል። እንግዲህ ከትልቁ መኝታ ቤት በረንዳው ላይ ወጥተን የምናገኘው ይህን ነው። ፊት ለፊት እንግዲህ እንደነገርኳችሁ green area አለ። ከዚህ ከትልቁ መኝታ ቤት ጎን ላይ ደግሞ አንድ መኝታ ቤት ተዘጋጅቷል። እንግዲህ በርከት ያሉ መኝታ ቤቶች ናቸው እዚህ ቤት ላይ የምናገኘው ማለት ነው። ይህ የልጆች መኝታ ቤት ማድረግ ትችላላችሁ። ከትልቁ መኝታ ቤት ጎን ልጆቻቸውን እንዲርቁ ካልፈለጋችሁ ህጻናቶችን የራሱ ቁም ሳጥን ያለው ነው። ምርጥ መብራቶችንም ተጠቅሟል። ከዚህ በመቀጠል ቀጥለው ወዳሉት መኝታ ቤቶች ስንሄድ እንግዲህ እዚህ ላይ ስድስት መኝታ ቤቶች አሉ። እነዚህ ስድስት መኝታ ቤቶች አብዛኛዎቹ የራሳቸው ቁም ሳጥንና መታጠቢያ ቤት፣ የውስጥ ሻወር ሽንት ቤት ማለት ነው የተዘጋጀላቸው ናቸው። እንደምታዩቸው በጣም ደስ ደስ በሚል የሴራሚክ እንዲሁም እያንዳንዱ ክፍሎች ብርሃን እንዲያገኙ ታስቦ ነው የተሰራው። ምክንያቱም ቤቱን ከተለያየ ከአራት አቅጣጫ ማለት ነው ከምንም አይነት ቤት ጋር እንዳይገናኝ ተደርጎ ጥሩ ሁኔታ ተይዞ ነው የተሰራው። ታዲያ መኝታ ቤቶቹ እንደምታዩቸው እንግዲህ መታጠቢያ ቤታችን ይመስላል። እያንዳንዱ መኝታ ቤቶችም ቁም ሳጥን ተገጥሞላቸዋል። በጣም በጥሩ ሁኔታ ነው የተሰሩት። እጅግ በጣም ቤት እንግዲህ በውጭም በሀገር ውስጥም የምትኖሩ መታችሁ ማየት ነው እንግዲህ ማየት ማመን ነው። አይታችሁ ትፈርዳላችሁ። ቆንጆ ቤት ነው። ዋጋው ደግሞ እጅግ በጣም በጥሩ ዋጋ ነው የተፈለገው። ታዲያ እዚህ ላይ የሁለቱ መኝታ ቤት ነው የምታዩት፣ የጋራ ወይም common shower ሽንት ቤት ማለት ነው። እንግዲህ shower box ኡም ተገጥሟል። የመታጠቢያ ቤቶቹ ሁሉም የሴራሚክ ስራ ጫፍ ጥግ ድረስ የተሰሩ ናቸው። ታዲያ ከዚህ ቀጥሎ ያለው መኝታ ቤትም የራሱ ቁም ሳጥን የራሱ የውስጥ ሻወር ሽንት ቤት ያለው ሲሆን በረንዳም ብርሃን እንዲያገኝ ንፋስ እንዲገባ ታስቦ በጥሩ ሁኔታ እዚሁ ጎን ላይ ተሰርቷል ማለት ነው። እንግዲህ ይህ ቤት ውድ አድማጭ ተመልካቾቻችን 500 ካሬ ሜትር ነው። በአጠቃላይ 11 መኝታ ቤቶችን ይዞ ነው የሚገኘው። 11 መኝታ ቤቶች፣ ሁለት ሳሎኖች እንዲሁም terrace ንም አሟልቶ የሚገኝ ነው። መኝታ ቤቶቹ እንግዲህ እያንዳንዳቸው በምታዩቸው መልኩ ተዘጋጅተው ነው ያሉት። ከዚህ በመቀጠል ደግሞ ወደ ሁለተኛ ፎቅ እንወጣለን ማለት ነው። ሁለተኛ ፎቅ ላይ ስንወጣ እንግዲህ ደረጃውን በዚህ መልኩ ነው። መብራቶቹ እዚህ ላይ የምታዩቸው በጣም ቆንጆ ቀለል ያሉ በጣም ጥሩ እይታ ይዘው የተሰሩ ናቸው። በጣም ደስ የሚል ፊት ለፊት ስንወጣ የምናገኘው ደግሞ ሁለተኛው ሳሎን አለ። እንግዲህ ሳሎኑ ካቢኔት ተገጥሟል። ከዚህ ደግሞ በቀኝም በግራ side ም መኝታ ቤቶች በርከት ብለው እናገኛለን። የልጆች መኝታ ቤት፣ የእንግዳ መኝታ ቤት እንዲሁም ለቢሮም ለተለያየ አገልግሎት መጠቀም ብትፈልጉ በጣም ደስ የሚል ስራ ይዞ ነው የተሰራው። ይህ ሁለተኛው ሳሎንም ካቢኔት ተገጥሟል በምታዩት መልኩ። ታዲያ ይህ ሳሎንም ፊት ለፊት green area ያለው ነው። በጣም ደስ የሚል እይታን ይዞ የተሰራ ነው። የካቢኔት ስራው እዚህ ላይ እንደምታዩት የሴራሚክ ስራውን በጣም ቆንጆ የተባሉ ስራዎችን finishing ኦችን ተጠቅሟል። ይህን ቤት እንግዲህ ውድ ኢትዮጵያውያን መግዛት ላሰባችሁ ሰዎች ነባር እንዲሁም ዲጂታል ካርታ የድሮ ፋይሎችን ይዞ ነው ለቡ ሲጀምር የተሰጠ ካርታ ነው። አስተማማኝ document ነው የተገኘው። የፋይል ጉዳይ እንግዲህ አያሳስብም። ታዲያ ከዚሁ ከሳሎን ፊት ለፊትም ይችን ሌላ መኝታ ቤት ቁምሳጥን ያላት እናገኛለን። ከዚህ በመቀጠልም ሌሎች መኝታ ቤቶችም እንደዚሁ ቁምሳጥን ያላቸው፣ መታጠቢያ የጋራ ያላቸው እንዲሁም የራሳቸው ያላቸው አራት መኝታ ቤቶች እዚህ ላይ እናገኛለን ማለት ነው።
እንግዲህ ከዚህ ከመኝታ ቤቶቹ ከዚህኛው መኝታ ቤት ወጣ እንዳልን ደግሞ እንግዲህ በረንዳ የምታዩት ሳሎን ላይ ያለው ነው፣ የሁለተኛው ሳሎን ላይ ማለት ነው። ከዚህ እንደወጣን ደግሞ የምናገኘው ከኋላ ያሉትን መኝታ ቤቶች ነው። እነዚህ መኝታ ቤቶች ደግሞ እዚህ ላይ ሶስት መኝታ ቤቶች፣ ከኋላ አንድ መኝታ ቤት፣ አራት መኝታ ቤት እና አንድ ሳሎን ሁለተኛ ፎቅ ላይ እናገኛለን። ታዲያ ይህ ቤት እንግዲህ ከኋላም ቆንጆ ወደ አዲስ አበባ ወይም ወደ ሜክሲኮ አቅጣጫ እንዲያይ ተደርጎ terrace ከኋላም ተዘጋጅቶለታል። የመኝታ ቤቶች ብርሃንም እንዳያችሁት ነው። ከታችም እላይም ያለው ተመሳሳይ ሁኔታ ነው ያለው። እንግዲህ በሮቹ እያንዳንዱ ሻወር ቤት ምንም አይነት ወጪ ቀለም እንኳን አይፈልግም። በጣም ቆንጆ ስራን ተጠቅሞ እንግዲህ የዚህ ቤት ባለቤት ምርጥ ቤትን እንግዲህ እንውሰዱ ተብላችኋል። ይህን ቤት እንግዲህ የፈለጋችሁ ሰዎች መታችሁ ዋጋ መስጠት መደራደር ትችላላችሁ። ብቻ ብቻ ቤቱን ውደዱት እንጂ በዋጋም እንደማያጣላው ሻጩ መረጃ ነግሮናል። እንግዲህ በጣም ቆንጆ ሰፈር ላይ ያለ እያንዳንዱ በምታዩት መልኩ እንግዲህ ጽድት ብሎ የተሰራ ለቡ ከዋና አስፓልት በ100 ሜትር ርቀት የሚገኝ ነው። 500 ካሬ ሜትር ነው። አሁን ተከራይቶ የሚገኘው ይህ ቤት 275 ሺህ ብር ለወር ሲሆን ከ6 ወር በኋላ ደግሞ በ317 ሺህ ብር እንዲከፍሉ ተዋውለው አሁን ገብተዋል። ለቢሮ ነው የተከራየው። ታዲያ ይህን ቤት ከፈለጋችሁ ኪራዩን ወደ እናንተ አዙራችሁ ማስቀጠል አሊያ ደግሞ ኩንትራቱ ሲያልቅ ቤቱን እኛ ራሳችን መኖር እንጀምር ካላችሁ እንግዲህ የእናንተ ምርጫ ነው። ይህ የምታዩት ደግሞ ከኋላ ሁለተኛ ፎቅ terrace ኡ ነው። እጅግ በጣም ደስ የሚል ፊት ለፊት ያለው እይታ ወደ ሰሜን የሚያይ እይታ ነው። የ laundry ቦታ፣ ሽንት ቤት፣ ሻወር እዚሁ ላይም የተዘጋጀ ነው። እጅግ በጣም ደስ የሚል በቺፕስ የተሰራ ነው። ምንም አይነት ፍሳሽ leakage እንዳይኖር ታስቦ የተሰራ ነው። እንግዲህ ሮቶ ground ላይ አለ። እንዲሁም ተጨማሪ ከላይም ሮቶ የውሃ ታንከር እንግዲህ ተዘጋጅቷል። በአጠቃላይ ይህ ቤት ground ም basement ለ store አገልግሎት አለያ ደግሞ ለስፖርት ቤት መጠቀም የምትችሉት አንድ ምርጥ ክፍል ተዘጋጅቶላችኋል ማለት ነው። ይህንም እንግዲህ ግቢውን እያንዳንዱን ብቻ መታችሁ የምትወዱት 100% የሚያምር ቤት ነው። መታችሁ ፋይሎችን አጣርታችሁ በጥንቃቄ ካያችሁ በኋላ ወደ ስምምነት እንድትሄዱ እያልኩኝ የዛሬው መረጃን በዚህ ጨርሻለሁ። ስለተከታተላችሁኝ አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።